በመከላከያ ሚኒስቴር በደቡብ እዝ የሚገኝ ኮር ለወራት ያሰለጠናቸውን ተዋጊ ሬጅመንቶች አስመርቋል። በዚህ ወቅት የደቡብ እዝ ዋና አዛዥ ሌተናል ጄኔራል ሰለሞን ኢተፋ ባስተላለፉት መልእክት ከመደበኛ ውጊያ ተላቆ በሽምቅ ውጊያ ላይ የተሰማራና እየሰለጠነ የሚዋጋ፣ እየተዋጋ የሚሰለጥን መሆኑንም ገልጸዋል።
202ኛ ኮር ከግዳጅ በመለስ የተለያዩ ስልጠናዎችን በተለያዩ ዙሮች ሲያከናውን ቆይተዋል። በሚያደርጋቸው የተለያዩ ስልጠናዎችም በጣም አመርቂ የሆነ ውጤት እያስመዘገበ የነበረበት፣ ግዳጁን ስኬታማ በሆነ እያስመዘገበ የነበረበት ሁኔታ ነውና እናንተ በአንድ በኩል ጠላትን እየተፋለማችሁም እየተዋጋችሁ፣ በሌላ በኩል ደግሞ ስልጠና እየሰለጠናችሁ አቅማችሁን እያዳበራችሁም የቆያችሁ በመሆኑም ኮሩ በተሻለ ሁኔታ በ2016 በጀት ዓመት የተሰጠውን ግዳጅ በብቃት የፈጸመበት ሁኔታ ነው የነበረውና እንኳን በድጋሚ ደስ አላችሁ፣ እንኳን ደስ አለን ለማለት ይፈልጋለሁ።
የኮሩን የማድረግ አቅም በመገንባት ሞራላዊና ስነ ልቦናዊ ዝግጅቱን ከማረጋገጥ ባለፈም የዘመናዊ ሰራዊት ግንባታ ትልሙን ለማሳካት በተኩስ፣ በአካል ብቃት፣ በስልት ስልጠናዎች ሰራዊቱን በማሰልጠን በቀጠናው የሚገኝ የአሸባሪው ሸኔ ቡድን መደምሰስ መቻሉን አዛዡ ተናግረዋል።
የጽንፈኛ ኃይልና የሽብርተኛ ሸኔ ኃይልን በከፍተኛ ደረጃ በእናንተ ደቁሳችሁ ደምስሳችኋል። ይሄ ኃይል በአሁኑ ጊዜ የተወሰኑ ኃይሎች ተበታትኖ በቡድን ተበታትኖ የሚንቀሳቀሱበት ቀሪ ስራዎች አሉ። እዚህ ሰልጥናችኋል፣ ብቃት ፈጥራችኋል። ስለዚህ እነዚህን ቀሪ ስራዎችን ከጓዶቻችሁ ጋር ከአድዋቻችሁ ጋር በመሆን ቀጣይም በአጭር ጊዜ ውስጥ ደምስሳችሁ ለሀገራችን ኢትዮጵያ ሰላም እንዲሆን የበኩላችሁን አስተዋጽኦ እንደምታረጋግጡ ተስፋ አደርጋለሁ። ከሁሉም በላይ እዚህ የሰለጠናችሁ ስልጠና እንደ አንድ ነገር ወስዳችሁ በሄዳችሁበት ቦታ ሁሉም አሁንም ደግማችሁ ደጋግማችሁ ራሳችሁ ማብቃትና ማሰልጠን ይኖርባችሁ።
እዙ የኮሩን ሬጅመንቶች በሶስት ዙር በማሰልጠን ያስመረቀ ሲሆን የሶስተኛው ዙር ስልጠና ለየት የሚያደርገው ጥምር ስልጠና መሆኑን የ202ኛ ኮር ዋና አዛዥ ኮሎኔል ደጀኔ ጸጋዬ አብራርተዋል።
እየተዋጋን እንሰለጥናለን። በአነስተኛ ኪሳራ ጠላቶቻችን ላይ ከፍተኛ ኪሳራ እንዴት ማድረስ እንዳለብን በመላው ሰራዊታችን መግባባት ላይ ተደርሷል። ለዞኖችና ለወረዳዎችም ግልጽ አቅጣጫ ተቀምጦ የሚሰሯቸው ተልእኮዎች ባጭር ባጭሩ ተቀምጧል። ሕግ የማስከበር ስራውን ከከተማ እንዲጀመር አድርገን በከተማ ውስጥ ተሰግስገው የነበሩ የአሸባሪው ሸኔ ጋንጊስተሮች፣ የሸኔ ሎጂስቲክ ደበሌዎች ከከተማ በመመንጠር ስራው አስተማማኝ በሆነ መልኩ መስራት ተጀምሯል።
በስልጠናው የኮሩን ድጋፍ ሰጪ ኃይል የኮሩን የማድረግ አቅም በሚያጠናክር መልኩም የተቀናጀ ግዳጅ እንዲፈጽሙ መደረጉንም ኮሎኔል ደጀኔ ጸጋዬ ገልጸዋል።
በአምስቱ ክልሎች የተመጣጣኝ ኃይል ምደባ በማድረግ የጽንፈኛውና ስግብግቡ የጃዊሳ ቡድን 4 ኪሎ ገባው በማለት የአዳማ ሞጆ መስመርን ለመቁረጥ እስከ ጀሬ በደረሰበት ጊዜ ለዚህ ኃይል በቂ ኃይል በመመደብ በአጭር ጊዜ በምንጃር ሸንኮራና በበረኸት ወረዳን ሙሉ በሙሉ ማጽዳት ተችሏል።
በቀጠናው የሚንቀሳቀሰውን አሸባሪውን የሸኔ ኃይል በመደምሰስ በ2016 ዓ.ም ስኬታማ ስራዎች መሰራታቸውን፣ መንግስታዊና መንግስታዊ ያልሆኑ ድርጅቶችም ስራቸውን ያለምንም ስጋት እንዲያከናውኑ ማድረግ ስለመቻሉም አብራርተዋል።
ከወረዳና ከቀበሌ መዋቅር ጋር በታጥቆ ፕሮፓጋንዳ ሰራዊታችን በመስራት ህዝቡ ከአሸባሪ ሸኔ እንዲነጠል በማድረግ በዱር በገደሉ እንዲመታ የማድረግ ስራ ተሰርቷል። የግጭት ነጋዴ የሆኑ የጸረ ሰላም ቡድኖችን ተከታትሎ ለህግ የማቅረብ ስራ ኮራችን ከፍተኛ አስተዋጽኦ አበርክቷል። ከ22 በላይ የነበሩ ቀበሌዎችን በአሸባሪው የሸኔ ቡድን ሰቆቃና ከፍተኛ እንግልት ሲደርስባቸው የነበረውን ማህበረሰቦች የአሸባሪው ሸኔን በመጠራረግ ወረዳውና ቀበሌው አስተማማኝ ሰላም የሰፈነበት፣ የፈራረሱ ቀበሌዎች መልሰው የሚደራጁበት ሁኔታ ተፈጥሯል።
ኮሩ በቀጠናው ተሰማርቶም በአሸባሪው ሸኔ ላይ የማያዳግም እርምጃ በመውሰድ በቀጠናው አስተማማኝ ሰላምና ፈጣን ልማት እንዲመዘገብ ጉልህ ድርሻ እየተጫወተ እንደሚገኝ የምስራቅ ሸዋ ዞን ዋና አስተዳዳሪ አቶ አባቡ ዋቆ ተናግረዋል።